D ላይ እዚህ ጋር install ማድረግ ብንፈልግ እዚህ ላይ እናደርግና next እንለዋለን ማለት ነው። Partition 2 ላይ ማድረግ ብንፈልግ እዚህ ላይ እንነካና next እንለዋለን ማለት ነው። Partition 1 ላይ ብንፈልግ እዚህ ጋር። ሰላም ሰላም፣ ጤና ይስጥልን ውድ የኤሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት እንዴት አድርገን ማንኛውንም ኮምፒውተር ልክ እንደምታዩት እዚህ ጋር በ flash ወይም ደግሞ ወደ flash drive boot የተደረገ flash IOS file ን እንዴት አድርገን በቀላሉ ሶፍትዌር ስንፈልግ መጫን እንደምንችል ነው። ቀጥታ ወደ ፕሮግራሙ ይዣችሁ እሄዳለሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ካላችሁ እንደተለመደው ለ subscribe፣ like ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ ፕሮግራም ይዣችሁ እሄዳለሁ። እዚህ ጋር አብዛኞቹ የኮምፒውተሮች የራሳቸው boot አላቸው፣ ይለያያል እንደየ boot key ያቸው። ለምሳሌ የ Dell ከሆነ F12 ነው፣ የ HP F9። እዚህ screen ላይ ልክ እንደምታዩት እያንዳንዱ የምትፈልጉን እንትን ማለት ትችላላችሁ። አሁን እኔ የማደርገው ምንድነው፣ ልክ እዚህ ጋር USB flash ኡን እዚህ ኮምፒውተሩ ላይ ይሰካና ምን አደርገዋለሁ? ቀጥታ የ power button ኑ እንደዚህ ጫነዋለሁ። ልክ እንደዚህ እንደተጫኑት automatically F12 እንደዚህ ነካለታለሁ ማለት ነው። ልክ እንደምታዩት F12 ስነካለት ቀጥታ ልክ እንደምታዩት ወደ boot ወይም ደግሞ boot menu ወደሚባለው ሰደደልን ማለት ነው። እዚህ ጋር ልክ እንደምታዩት አራት አማራጮች አሉ። ልክ እዚህ ጋር ይሄ HDD ወይም SSD የሚባለው የ hard disk ኡ ነው። ይህን እንትን አንልም። ሁለተኛው ደግሞ ልክ normal እንደምታዩት USB ይላል። እዚህ ጋር ልክ እንደምታዩት USB ማለት የኛ USB drive ወይም ደግሞ እዚህ ጋር connect ያደረግነው USB drive ነው ማለት ነው። ከዛ ባሻገር ደግሞ ሶስተኛው ODD ወይም ደግሞ TCP ማለት የ CD-ROM ወይም ደግሞ CD-ROM drive ማለት ነው። አራተኛውና የመጨረሻው ደግሞ LAN ማለት local area network ወይም ደግሞ በኬብል የሚሰራ፣ እዚህ ጋር cable connect አድርገን የምንጠቀምበት ነገር ማለት ነው። ስለዚህ እኛ connect ያደረግነው የትኛውን ነው ማለት ነው? የ USB ወይም ደግሞ Toshiba የሚለው normally ይሄ እዚህ ጋር የ Toshiba እንትኑ ነው። ልክ እዚህ ጋር እንደምታዩት brand ኡ ነው። SanDisk ከሆነ SanDisk ይላል። ልክ እንደየ brand ኡ Samsung ከሆነ Samsung ይላል ማለት ነው። እንደዚህ ከሆነ በኋላ እዚህ ጋር የእንትኖችን arrow በመጠቀም፣ ወደ ላይና ወደ ታች arrow በመጠቀም እየቀየርን እንጠቀማለን ማለት ነው። ለምሳሌ ልክ አንዴ እንዲህ ወደ ታች የምትለዋን ስነካት እዚህ አሁን በሰማያዊ ያከበበው ላይ ነው ማለት ነው። ከዚህ በኋላ ምንድነው ማድረገው? ቀጥታ enter የምትለዋን አንዴ እጫንለታለሁ ማለት ነው። ልክ እንደምታዩት አሁን boot እያለ ነው። አያችሁት? ልክ እንደዚህ ከሆነ በኋላ እዚህ ጋር ያስመርጣል ማለት ነው። እዚህ መጀመሪያ ላይ የምታዩት language to install ነው የምንለው። የምንፈልገውን language አንዳንዴ setup restrict ያደርገናል። ግን እዚህ ላይ United Kingdom ብቻ የሚለውን ነው። አንዳንዶቹ እንደየ OS ኡ አይነት ነው። ግን ይሄ international ኡ ከ official Microsoft official ኡ ላይ ነበር ያወረድኩት፣ ግን እንግሊዝኛ ብቻ ነው default የሰጠው ማለት ነው። ከዛ time and currency format የሚለውን እዚህ ጋር የፈለግነውን ያስመርጠናል። ልክ እንደምታዩት እንዳለ እኔ default ኡን እተዋለሁ። ከዛ ባሻገር keyboard output method ወይም ነው keyboard input method የሚለውንም መቀየር ትችላላችሁ። Amharic ማድረግ ትችላላችሁ። የፈለጋችሁ ግን እንዳለ ይህን ልተወውና ከዛ በኋላ ቀጥለን ምንድነው የምናደርገው? እዚህ ጋር next የሚለውን እንነካለን ማለት ነው። ልክ እንደምታዩት next የሚለው ሲመጣ እንደዚህ አይነት ነገር ይመጣል። ከታች repair your computer ይላል። ከላይ ደግሞ Windows ይልና install now ይላል። ስለዚህ እኛ የምንነካው እዚህ ላይ install now የሚለውን አንዴ tap እናደርጋለን ማለት ነው። Okay፣ ልክ እንደምታዩት እዚህ ጋር serial number እንድናስገባ ነው እየጠየቀን ያለ። ስለዚህ እዚህ ይሄን የምናደርገዋለን automatically እዚች ጋር እዩዋት። እዚህ ጋር serial number ካለን already serial number ኡ እናስገባለን። ልክ በእንደዚህ አይነት format XX format በየአምስት በየአምስት digit ኡ ነው እንትን የሚለው። ይሄ ካለን ይሄን እንሞላለን። ከሌለ ግን normally "I don't have a product key" እንለውና የዚህ Microsoft Toolkit የሚባል activator አለ። ያን activator ከኢንተርኔት ላይ እኔ የኛ ኤሌኮም www.የኛኤሌኮም website ላይ ገብታችሁ download በማድረግ manual አለው፣ ቪዲዮ ሰርቼለታለሁ YouTube ላይ። እሱን download በማድረግ እንዴት አድርጋችሁ activate እንደምታደርጉ አስቀምጬዋለሁ። በዛ ማድረግ ትችላላችሁ።
ከዚህ በኋላ "I don't have product" የምትለዋን አንዴ እነካለን። አዲስ የሆነ ወይም ደግሞ የ Microsoft privacy statement ኣቸው ወይም ፖሊሲያቸውን ማንበብ ከፈለግን ይሄንኛውን privacy statement የሚለውን በመንካት በቀላሉ ማንበብ እንችላለን። ከዛ ውጭ ግን አዲስ ያልሆነ "I don't have product" የምትለዋን እችን አንዴ tap እናደርጋታለን። ከዚህ በኋላ ምንድነው እዚህ ጋር እንደሚታያችሁ Windows Home፣ Home Single Language፣ Education ልክ እንደምታዩት ሁሉም 86 X architecture ኣቸው x86 ነው የሚለው። ምክንያቱም ይሄ አሁን እየጫኑት ያለው already ይቀበላል፣ ግን ይኸው Core i3 ነው ይቀበላል፣ ግን ትንሽ BIOS version ኑ አነስ ስላለ እና busy ይሆናል። ያ ስለሆነ ከ Windows 7 ላላቀው ብዬ ነው። እና ብዙ ጊዜ Pro ውን ብጭኑት ይመረጣል፣ ይመቸኛል እኔ እሱን። ከዛ ውጭ የራሳችሁ ምርጫ ካለ education ኑን፣ workstation ን የፈለጋችሁ መጫን ትችላላችሁ። እኔ work ይሄን Pro የሚለውን ነው የምጭነው። Pro version normal ኡን መጫን ትችላላችሁ፣ ግን ይሄን የሚለውን ነው የምጭነው። ከዛ next እንለዋለን ማለት ነው። እንደዚህ ካልን በኋላ normally applicable notice and license terms ይላል። ልክ እዚህ ጋር የተጻፈ ሕግና ደንብ አለ። ይህን ሕግ ደንብ አንብባችሁታል ተብሎ ነው የሚታሰበው። ስለዚህ ማንበብ ከፈለጋችሁ አንብቡ። ከዛ ውጭ ግን ልክ አንብቤዋለሁ፣ ሕግና ደንባችሁን አከብራለሁ የሚል acceptance ወይም ደግሞ tick ታደርጉለታላችሁ። ከዛ next የሚለውን አንዴ እንዴት ትነካላችሁ ማለት ነው። አሁን ወሳኙ ነገር እዚህ ጋር ነው። እዚህ ጋር ልክ እንደምታዩት ሁለት አማራጮች አሉ። What type of installation you want ነው የሚለው። የመጀመሪያ upgrade ነው። Upgrade ማለት ምንድን ነው? ፋይላችሁን አጥፍታችሁም ሊሆን ይችላል። ፋይላችሁን ሳታጠፉ normally ባለው Window የእናንተ እዚህ ጋር USB flash ኡ ላይ ያለው IOS ወይም ማነው ISO file ወይም ደግሞ Windows file፣ operating system file ከአሁን ከምትጠቀሙበት ከፍ ያለ ከሆነ upgrade ብላችሁ መጠቀም ትችላላችሁ። እና setting ኦችን የተለያዩ ነገሮችን ሳያጠፋ እንዳለ ያደርጋል። አንዳንዴ አጥፍቶ የሚያደርግበት አጋጣሚ አለ፣ ያስመርጣችኋል ከዚህ በኋላ ማለት ነው። Normally ሁለተኛው ደግሞ customize የሚባለው ነው። የመጀመሪያ upgrade ነው ብያችኋለሁ። ሁለተኛው customize ነው። ይሄ ማለት ደግሞ normally እዚህ ጋር flash ኡ ላይ፣ እዚህ flash ኣችን ላይ ያለውን ፋይል፣ በዛ boot ያደረግነውን ፋይል፣ ከኛ ሄሊኮም.com ላይ ያወረድነውን ፋይል እንዴት አድርገን ሙሉ በሙሉ እንደምንጭን ወይም ደግሞ ሙሉ ፋይሉም ከዛ boot ያደረግነውን እንደምንጭን ነው ማለት ነው እንትን የሚለው ያ ነው። ስለዚህ የምናደርገው ምንድነው? Customize የሚለውን ነው። Upgrade ያልኳችሁ ልክ normal እንዳልኳችሁ normal የ Window state ኡ እንዳለ normal በሆነ ምንም አይነት በቫይረስ detect ያልሆነ፣ ፋይሎቹ ያልተጎዳዱ አንድ አይነት ነገር ሲሆን update ከማድረግ እንደዚህ upgrade ልናደርገው እንችላለን። የኢንተርኔት access በጣም ዝቅተኛ በሆነበት ቦታ ላይ ማለት ነው። ነገር ግን ኢንተርኔት access ኣችን የተሻለና ቆንጆ ኢንተርኔት ያለው ከሆነ normally internally built-in update አለው። Update system update ስላለው እዛ ገብተን በቀላሉ update ማድረግ እንችላለን ማለት ነው። ስለዚህ አሁን ዋናው ነገር ምንድነው? Customize የሚለውን አንዴ እንዲህ click እናደርጋለን። እንደዚህ ስናደርገው ልክ እንደምታዩት እንደዚህ ነገሮች ይመጣሉ። ይሄ መጀመሪያ የምናየው system reserved ይባላል። አንድ partition ያለውን hard disk ወደ ሁለት partition ስንከፍለው system reserved ወይም ደግሞ run ለማድረግ የሚያገለግል 500 ሜጋባይት size ያላት system reserved file ወይ ታስቀምጣለች ማለት ነው። ከዛ በኋላ ምንድን ነው አሁን እዚህ ጋር እንደምታዩት ወደ አራት partition አለው ይህ hard disk፣ almost 500 GB ነው። ስለዚህ አሁን የመጀመሪያው እንደምታዩት system partition ነው። ስለዚህ ይህን አንነካውም። ሁለተኛው ላይ እንደምታዩት 235 GB ነው። ከ235 GB ው 186.8 GB ው free ነው ማለት ነው። Almost ከግማሽ በላይ የሚባለው ማለት ነው። እቺ ሁለተኛዋ partition በስህተት የተደረገች ትመስለኛለች። 577 ሜጋባይት ነው የምትል፣ 82 ነጥብ ምናምን ሜጋባይት free ነች ነው የሚለው። ስለዚህ እችን delete እንበላት፣ እችን delete እንበላት እና ከዛ unallocate ማነው delete ያልኳት unallocate ነው የምትለው ወይም ደግሞ አልታወቀም ወደ የትኛው እንደሚሄድ፣ ወደ ታችኛው partition ነው ወይስ ወደዚህ ነው፣ መሀል ላይ ምንም ያልታወቀ ለጥቅም ማይውል ማለት ነው። ስለዚህ ከታች ላይ ሳረጋት ልክ እዩዋት እዚች ጋር extend የምትለው አትበራም ማለት ነው።
ከታች ላይ ሳደርጋት extend የምትለው አትበራም። ከላይ ልክ normally ከዚችኛዋ ቀጥዬ ከላይ ካደረጋት extend የምትለዋ ትመጣለች። ስለዚህ እችኛዋን allocate የተደረገችዋን ወደዚህኛዋ locate እንዲያረጋት እችን extend እንላታለን፣ apply እንላታለን ማለት እንዳለ ምንም ሳነካካ sure ይለናል። Yes እንለዋለን። Extend ሊያደርገው ነው፣ partition ኑ ሊጠፋ ነው የሚል። ልክ እንደምታዩት ይኸው partition ኑ ጠፋ ማለት ነው። ስለዚህ እዚህ ጋር ይሄ አለ። ይሄን delete ብናደርገው extend የሚደረገው ወደዚህ ነው። ይሄን delete ብናደርገው extend የሚደረገው ወደዚህ ነው። Normal እንደዚህ እያለ ነው የሚሄደው system ኣቸው ማለት ነው። ስለዚህ አሁን local disk D የሚባለው ይሄ ነው። ወደ 180 178 GB ክፍት ነው ግን አለው። ስለዚህ እዚህ ጋር ሁልጊዜ የ C ና የ D ን ለይተን ማወቅ አለብን ወይ ቀድመን እያንዳንዳቸውን file size ኣቸውን መያዝ አለብን ማለት ነው። ስለዚህ ይሄንኛው አሁን partition two የሚባለው የ C ነው ማለት ነው። ስለዚህ ምን እንለዋለን? እዚህ ጋር format እንለዋለን። ይችን format የምትለው እነካታለን እና format በምንልበት ጊዜ ምንድነው ውስጥ ያሉ ፋይሎች በሙሉ የተለያዩ format ያላቸው ቪዲዮ ሊሆን ይችላል፣ ፎቶ ሊሆን ይችላል፣ ሁሉም ነገሮች ይጠፉብሃል፣ ተመልሰው recover አይደረጉም አይነት ነገር ነው የሚለው። አዋቃለሁ yes እንለዋለን ማለት ነው። ከዚህ በኋላ format አድርጎ እስኪጨርስ ትንሽ እንጠብቀዋለን። ልክ እንደምታዩት format አድርጎ ሲጨርስ እንደዚህ active ይሆናል። እንደምታዩት 235.7 GB፣ 235.6 GB ማለት almost format አድርጎታል ማለት ነው። ስለዚህ ልብ በሉ፣ እዚህ ጋር next እንለዋለን ማለት ነው። ለምሳሌ D ላይ እዚህ ጋር install ማድረግ ብንፈልግ እዚህ ላይ እናደርግና next እንለዋለን ማለት ነው። Partition two ላይ ማድረግ ብንፈልግ እዚህ ላይ እነካና next እንለዋለን ማለት ነው። Partition one ላይ ብንፈልግ እዚህ ጋር እና አሁን እዚህ ጋር system partition ሲሆን system reserved ስለሆነ እዩዋት፣ እቺ next የምትለዋ passive ነው የሆነች። ስለዚህ በምንፈልገው ላይ አድርገን ነው next ምንል ማለት ነው። ስለዚህ እኔ እንደምታዩኝ እንዳያችሁኝ partition two አድርጌ እንትን እለዋለሁ። ልክ የመጀመሪያ copying Windows file ያደርግና automatically የፋይሉን መጀመሪያ validate አድርጎ ስለገባ ፋይሉን ኮፒ አድርጓል ነው የሚለው። ምክንያቱም እኛ ያደረግነው customize ስለሆነ format ስላደረገው ምንም የለም። ከዚህ ቀጥሎ get file ready for installation የሚለው ይህንኛው ከአንድ ተነስቶ 100% እስኪል ድረስ እንጠብቀዋለን ማለት ነው። ከታች ደግሞ ልክ እንደምታዩት እዚህ አካባቢ ይህንኛው እየጨመረ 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 ይሄዳል። የመጀመሪያው collect information የሚለው ልክ full ብሎ ወደ ሁለተኛው እየሄደ እንትን ይላል ማለት ነው። ስለዚህ አሁን ያለው installing window እነዚህ በአምስት ይከፍላቸዋል ማለት ነው። የመጀመሪያው እንደምታዩት window ን copy file ያደርጋል። ሁለተኛው ፋይሉን extract ወይም getting file ready for installation ማለት extract ይደረጋል። ISO file ላይ የተቀመጠው ወደ hard disk ኡ ይቀዳል። ከ USB flash ኡ እዚህ ጋር ያለው data ወደ እዚህኛው ወደ PC ው hard disk ይቀዳል ማለት ነው። ከዛ በኋላ feature ኦቹ ይጫናሉ እንደምታዩት። ከዛ በኋላ update ካለው update ኡን ያስተካክላል። ከዛ getting finished አድርጎ ነው ማለት ነው በአምስት step የሚጨርሳቸው። ይህንኛው almost ወደ 30 ምናምን ደቂቃ ይሄዳል። እንደየ hard disk ኡ speed ወይም ደግሞ እንደየ hard disk ኡ quality ይለያያል። ለምሳሌ የምንጠቀመው HDD ከሆነ ያው ትንሽ ዘግየት ያለ ነው። SSD የሚባለው ከሆነ ደግሞ በጣም ፈጣን ነው። የዛንኛውን 2 3 ደቂቃ፣ 10 ደቂቃ፣ 15 ደቂቃ ባልሞላ ውስጥ ሙሉ የ window installation process finish አድርጎልን ይወጣል ማለት ነው። ስለዚህ ይሄንኛው እንደምታዩት እዚህ ጋር አሁን 39% ደርሷል። ያው ትንሽ የምትይዘዋች ነች ይችንኛዋና የመጨረሻዋች installing update የምትለዋ ናት። ግን እችኛዋ ነው flash ላይ ስለሆነ ቶሎ ነው የሚፈጥን። ከአሁን በፊት ግን ይሄ flash ሳይመጣ ሲዲ እያለ በጣም ይዘገይ ነበር። ምክንያቱም ከሲዲው ላይ ያሉትን data ዎች ኮፒ አድርጎ ለማውጣት በራሱ አንድ እንትን ስለሚሆን ማለት ነው።
Okay፣ ልክ እንደምታዩት collecting ወይም getting file ready for installation የሚለውን ጨርሶታል። አሁን ከዚህ በኋላ installing features የሚለውን ጭኗል። አሁን installing update የሚለውን ትንሽ እየተጓዘ ነው። ይሄ እዚህ አካባቢ ሲደርስ restart፣ ይህን ላለመጠበቅ ከፈለግን እዚህን restart የምትለዋን መንካት ትችላለን። አሊያ ራሱ count down አድርጎ ከ9 ሰከንድ ጀምሮ restart ያደርገዋል ማለት ነው። Okay፣ ልክ እንደምታዩት እንደዚህ መጥተዋል። አሁን ከላይ እንደምታዩት basics የሚል አለ። እዚህ ጋር ምንድነው ቋንቋ እንመርጥለታለን ማለት ነው። Alright፣ ቋንቋ እንመርጥለታለን እንዳለ ዝም ብለን ሌላ ምንቀይረው ካለ መቀየር ትችላላችሁ። አሊያን by default ኡን መጠቀም ትችላላችሁ። Yes ስለዋለው የሚመቻችሁን ቋንቋ ትመርጡለታላችሁ። ከዚህ በኋላ ልክ እንደምታዩት ይሄ keyboard ነው። ብዙ አይነት የ keyboard እንደየሀገሩ ይለያያል። የ keyboard design ኑ by default የኛ United Kingdom የሚባለውን ነው የምንጠቀም። እንግሊዝኛው ለምሳሌ አሁን የጀርመን ከሆነ ይለያይ፣ ቀይ ሌላ አይነት ነው። እንደየሀገሩ ሌላ አይነት ስለሆነ አብዛኞቻችን የምንጠቀመው United Kingdom ስለሆነ እንዳለ as it is yes እንለዋለን። ሌላ የምናውቀው ወይም የምንችለው የ keyboard ለምሳሌ ዲዛይን አቀማምጦ ለምሳሌ A ያለችበት ሌላ ቦታ ምናምን አይነት ነገር ስላለ የምናውቀውን ማድረግ እንችላለን። እዚህ ጋር "Do you want to add second keyboard layout?" ይላል። ሌላ የምችሉት keyboard layout ካለ ትጨምራላችሁ add ብላችሁ። እኔ ከዚህ ውጭ የማውቀው ስለሌለኝ skip እለዋለሁ። Okay፣ አሁን እዚህ ላይ "Let's connect to internet" ነው የሚለው ወይም ኔትወርክ። እዚህ ጋር ኢንተርኔት ካለ ነው connect ማድረግ እና መሙላት እንችላለን። እኔ ይሄ ላፕቶፕ የ customer ስለሆነ አልፈዋለሁ። የራሳችሁ ከሆነ ግን connect አድርጋችሁ email address የ Microsoft account አስገብታችሁ ብታልፉ መልካም ነው፣ ይመከራል። ምክንያቱም የ Microsoft account ካልተደረገበት ወይም ደግሞ sign in ካላደረግን ትንሽ security ው ከፈት ያለ ነው የሚሆነው። ስለዚህ እኔ ለጊዜው "I don't have an internet" ወይም ደግሞ "I don't have internet" የምትለዋን click አደርጋታለሁ ማለት ነው። ከዚህ በኋላ ምንድነው ኔትወርኩ እዚህ ላይ advanced security and privacy ወይም Defender አለ፣ OneDrive ወይም ደግሞ የጉግል እንትን 5 GB free አለን የሚለው፣ unlock the Windows 10 feature ኦች unlock የሚደረጉ አሉ፣ ወይም ደግሞ update online update እናደርጋለን ለማለት ነው። ሶስቱንም ያዋርሟቸዋል by default ራሱ። ስለዚህ እዚህ ላይ ምንድነው connect now ካልን እነዚህን ነገሮች check የሚያደርጋቸው ኢንተርኔት ሲኖር ነው ለማለት ነው። ግን እኛ connected with limited setup ወይም ደግሞ ለጊዜው ዝም ብለክ ባለው እለፍ ነው። ይኸው ባለው እናሳልፈዋለን ማለት ነው። ከዚህ በኋላ እዚህ ጋር የ PC name እንሰጠዋለን። PC name የኛ ኤሌኮም፣ የኛ ኤሌኮም አልኩትኝ። ከዚህ በኋላ ልክ እንደምታዩት next። Password ከፈለጋችሁ እዚህ ላይ የ user account password ማስገባት ትችላላችሁ። እኔ አልፈልግም፣ ማስገባት አልፈልግም። By default ነው ማለፍ የምፈልገው። Next ትለዋል። እናንተ አስገቡ ከፈለጋችሁ user account password። ከዚህ በኋላ ምንድነው Microsoft account location እፈልጋለሁ ነው የሚለው። ይሄ ብዙ ጊዜ የ location ነገር ደስ አይለኝም። እኔ ከላዩ ላይ ጥሎብኝ no ልበለው። እናንተ ከፈለጋችሁ location yes በሉት። No ብዬ ነው ማልፈው። ደግመን አሁንም no እንለዋለን። Find my device ማለት ልክ እንደ ስልክ፣ እንደ ላፕቶፕ ማነው እንደ Android ስልኮች እንደ iPhone find my device location ካበራን ነው find my device የሚገኘው እና ቢጠፋ ዋይፋይ ላይ connect ቢሆን Track አድርገን ልክ እንደ Android ስልኮች በቀላሉ ላፕቶፓችንን ማግኘት እንችላለን ነው። የዛ system ስላለ ወይም ደግሞ የዛ version add ስለተደረገበት እንትን የሚለው yes ነው የሚለው። ስለዚህ ከፈለጋችሁ እናንተ yes በሉት። እኔ ከነጭራሹ የ location ኑን እንዲበራብኝ ስለማልፈልግ no ብዬ እሄዳለሁ። Accept እለዋለሁ ማለት ነው፣ no ያልሁትን። ከዚህ በኋላ ምንድነው? Microsoft database ኣቸው ላይ አንዳንድ አስፈላጊ የሆኑ እንትኖችን እንወስዳለን ነው። ስለዚህ ይሄ ሁለት አማራጭ አለ። Diagnosis require diagnosis ነው የሚለው። ስለዚህ help እያደረጉን እነሱ diagnosis እያደረጉን እንዲጠቀሙ ይችን አርመን accept እንላታለን ማለት ነው። የመጀመሪያዋን እዚህ ላይ inking and typing እንትኑን no እንበለው። እናንተ ከፈለጋችሁ yes ማለት ትችላላችሁ። ከዚህ በኋላ get detailed experience with diagnosis data no። አዲስ ከሆናችሁ የ tip ኦች አሉ፣ ብዙ አንዳንድ recommendation ስላሉ ያን ሊጠቀም ይችላል። እኔ ብዙ ረጅም ጊዜ ስለወሰድኩበት ይህን ያህል እንትን አልለውም። ስለዚህ accept እለዋለሁ። Advertisement ይህንም off አደርጋለሁ። የመጨረሻ service የሚለውን እዩት። Cortana የሚባለው ምንድነው? የ search እንትን ነው፣ የ search አይነት ነው። ያን ነው እንትን not now ልበለው። Yes ካልነው ያን ደግሞ setup ማስደረግ ስለሚሄድ not now እንለዋለን። ልክ እንደምታዩት አሁን hi ብሏል። Just አሁን ትንሽ ነው የሚቀረው። ያ getting everything ready for you ነው የሚለው። በቃ አሁን ምንም አይቀርም። Already ወደ ማለቁ step ላይ ነው ያለው። ትንሽ ነገር ነው የሚቀረው። በቃ ከዚህ በኋላ desktop ኡን ወይም ደግሞ window ውን customize ያደርጋል። በቃ ጨርሶ ይወጣል ማለት ነው። May take several minutes ነው የሚለው፣ ግን በጣም ሄደ ቢባል 4-5 ደቂቃ ቢሄድ ነው። ከዚህ በኋላ already የመጨረሻው step ነው ማለት ነው። አሁን ያለፍኳቸው መጀመሪያ በተለይ internet connection ሲጠይቀን I don't have internet ያለውን ኢንተርኔት በምናገኝበት ጊዜ የ Microsoft account እንዴት እንደሚከፈት ከፈለጋችሁ እስኪ comment ጻፉልኝ እና @outlook.com or Yahoo ም ይቀበላል። Gmail ንም አሁን accept አድርገውታል። gmail.com ይቀበላል። ግን ከአሁን በፊት Outlook ነበር። Outlook leave everything to us። ያው እዚህ ጋር ይሄን እስኪጨርስ ድረስ ምንም በጭራሽ ኮምፒውተራችንን ማጥፋት የለብንም። እሱም እንደዛ ነው እንትን እያለ ያለው፣ ምክንያቱም customize እያደረገ ነው። የሆነ error ፈጥሮ ነው የሚወጣው። እዚህ ላይ shutdown ቢሆን wow, almost there። እንደምታዩት እንግዲህ window ውን ጭነን በሚገባ ጨርሰናል ማለት ነው። ልክ እዚህ ጋር graphics driver ያስፈልገዋል። By default አሁን የለቀቀው የ Microsoft Edge browser ቀጥታ ከ Google Chrome clone የተደረገ ነው። እሱም ይኸው ያሳያል። By default የከፈተ maybe later እንበለው። እችን search ወይም Cortana የምትለዋን off ላድርጋት። እችንኛዋንም off ለማድረግ እች needs news and interests የምትለዋን turn off እላታለሁ። እዚህ በኋላ እያንዳንዱን customize የምናደርጋቸውን ነገሮች በሙሉ customize እናደርጋለን። በሚገባ window ዋችንን ጭነናል ማለት ነው። የሚያስፈልገን ሶፍትዌር በሙሉ ከዚህ በኋላ እንጭናለን። Word፣ Power ግዝ፣ players የሚያስፈልገን እንደምንሰራው የስራ አይነት application ኖች እኔ website ላይ ያሉ እነዛ የምትፈልጓቸውን application download በማድረግ መጫን ትችላላችሁ። እንግዲህ ውድ የኛ የሌኮም ተከታታዮች ይሄ ቪዲዮ እንደተመቻችሁ መቼም መቼም አልጠራጠርም። Subscribe ያላደረጋችሁ አሁንም subscribe አድርጉ። Like like ይገባል፣ የሌሎች እንዲደርስ በጣም አስፈላጊ tutorial ስለሆነ share አድርጉ። መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። ቻው ቻው።